በሞረትና ጅሩ ወረዳ እነዋሪ ከተማ የንጹህ መጠጥ ውሃ ችግር መነሳት ከጀመረ ዓመታት ተቆጥረዋል። በከተማዋ በ1991 ዓ.ም የተገነባ የንጹህ መጠጥ ውሃ ፕሮጀክት ላለፉት 22 ዓመታት አገልግሎት እንዲሰጥ ተገዷል። ይህ ደግሞ ከከተማዋ ሕዝብ ቁጥር አንጻር ሲታይ እሮሮ የሚነሳበት ሆኗል።
እኛ ያው ሁሉም የውሃ ችግሩ በጣም የበረደደና የከፋ ነው። ስለዚህ ይህን ችግር መንግስት አውቆት ለህዝቡ መፍትሄ ቢፈልግለት መልካም ነው።
ወይ ችግር ችግር ይገልጸዋል እንዴ! በሳምንት እኮ አንድ ጊዜ የማናገኝበት ሰዓት ነው ያለው። ለስሙ ጄኔሬተር ይገዛና በጄኔሬተር ትጠቀማላችሁ ተብሎ 4 ብር የነበረው ውሃ የምንከፍለው አገልግሎት 8 ብር ገብቷል። በጥቅሉ 10 ብር ነው የምንከፍለው በወር ለአንድ እንትን ማለት ነው። 10 ብር ስንከፍል ያ የተደረገው ምንድን ነው? በ4 ብሩ ጄኔሬተር እንዲገዛና ለህዝቡ ፍላጎቱ እንዲሟላለት ተብሎ ነው። ግን ያም አልሆነም። አሁን በተራ አድርገናል ነው የሚባለው። ተራው ግን እየደረሰን አይደለም።
በከተማዋ በርካታ መንደሮች ይህ ቅሬታ ይሰማል። የንጹህ መጠጥ ውሃ ችግሩን ይፈታል የተባለ ፕሮጀክት ቢጀመርም የ8 ወራት ውለታ ታስሮለት በ3 ዓመታት ማጠናቀቅ አልተቻለም። ይህ መሆኑ ደግሞ ነዋሪዎቹ ደህንነቱ ባልተጠበቀ የጉድጓድ ውሃ ላይ ተስፋቸውን እንዲያደርጉ አስገድዷቸዋል።
ውሃ ሲቆይ ወደ ውስጥ ሰርጎ ይገባል፣ ስለዚህ ሊገኝ አይችልም ይባላል። ስለዚህ ያኛውም እንደዚሁ ተብሎ ነው የቀረው። አሁንም ይሄንን ለማስቀረት ነው መሰለኝ ጸጥ ብቅ ይሉና ጥፍት ይላሉ፣ ብቅ ይሉና ጥፍት ይላሉ። ችግሩ ምን እንደሆነ ልናውቀው አልቻልንም።
የህዝቡን ብሶትና አቤቱታ መቀበል አለበት። በየቀጣናው በየሰፈሩ አቤቱታ ነው የምትሰማው ስለ ውሃ። ጉድጓድ ሂድ፣ ጉድጓድ ብትሄድ አይደለም የሰው ልጅ ከብት የሚጠጣው ውሃ አይደለም። እስከ ጫማችን ነው የምንቀዳው። በእንጨት ተረብርቦ ነው። ያ እንጨት ርብራብ ስትረግጠው ውሃ የጫማችን እጣቢ ራሱ እየገባ ነው የሚጠጣው።
የነዋሪ ከተማ ላይ በተደጋጋሚ የውሃ መቆራረጥ ችግር እንደሚከሰት ነው ነዋሪዎቹ የነገሩን። በዚህ የውሃ መቆራረጥ ምክንያት ደግሞ በግለሰብ ደረጃ በተቆፈረ የውሃ ጉድጓድ ማለት ነው። ያም ማለት ደህንነቱ ባልተጠበቀ ይህን መሰል ጉድጓድ አማካኝነት የተቆፈረን ውሃ ለመጠጥነት እየተጠቀሙ እንደሚገኙ ነዋሪዎቹ ነግረውናል። በዚህ በተዘጋጀው ጎማ መሰረት ማለት ነው ወደ ውስጥ ይላካል። ከዛ በኋላ ይሄ ጎማ ውሃ ተስቦ ይወጣበታል ማለት ነው። ይህን ወስደው እንግዲህ ሰዎች ለልብስ ማጠቢያ ብቻ አይደለም የሚጠቀሙት፣ ለመጠጥም ጭምር ይጠቀሙበታል። ይባስ ብሎ እንደዚህ አይነት የተቆፈሩ ጉድጓዶችን በከተማው አማራጭ አለመኖራቸው ምክንያት በጣም ከረዥም ርቀት እየመጡ ይህንን ውሃ ለመጠጥነት ይጠቀማሉ ማለት ነው። ከዚህ ችግር በጊዜያዊነት ለመውጣት ሲባል በከተማዋ ውሃን በፈረቃ የማዳረስ ስራና እንዲሁም የጀነሬተር ግዢ እንዲከወን ቢባልም ከወሬ ያለፈ ተግባር አላየንም ይላሉ የከተማዋ ነዋሪዎች።
ይመጣሉ አመራሮች ያያሉ፣ ይሄዳሉ። የራሳቸውን ሀብት አካብተው የራሳቸውን ቦርጭ ከማሳበጥ ውጭ ለወረዳውና ለሕዝቡ ምንም የተደረገ ነገር የለም። እውነት እናንተ የምታስተላልፉ ከሆነ፣ ይሄን የማይቀር ከሆነ የህዝቡን አቤቱታ እናንተን ተቀብላችሁ አስተላልፉልን። እኔ በእውነት እኛ ከዚህ በኋላ ለወረዳው ህዝብ አመራሩ ሳይሆን እግዚአብሔር ነው የምንጠብቀው ፍርድ እንዲሰጠን።
በዚህ በእነዋሪ ከተማ ያለውን የንጹህ መጠጥ ውሃ እጥረት ችግር ለመፍታት በወረፋ የማዳረስ ስራ እየተሰራ ነው ቢባልም እዚህ እኔ በምገኝበት ሰፈር ለሳምንታት ያህል ውሃ እንደማይመጣ ተነግሮናል። እኛ እዚህ ሰፈር ላይ ተገኝተን እንዳረጋገጥ ነው እንግዲህ እዚህ እንደምንመለከተው ውሃ የለችም። ይሄ የውሃ መቋረጥ ደግሞ ለአንድ ቀን ብቻ ሳይሆን ለሳምንታት ያህል የሚዘልቅ እንደሆነ የዚህ ሰፈር ነዋሪዎች ነግረውናል። የተጀመረው የውሃ ግንባታም ቢሆን በርካታ ጥያቄዎች የሚነሱበት ነው ይላል የወረዳው አስተዳደር። የአስተዳደር ጽሕፈት ቤቱ ኃላፊ አቶ ደጀኔ ብዙነህ ስለ ችግሩ ለክልሉ ውሃ ቢሮ ብናሳውቅም መፍትሄ አላገኘንም ብለዋል።
በተደጋጋሚ ለክልሉ አሳውቀናል። በደብዳቤም በአካል መጥቶ አሳውቀናል። ከችግር የሚያወጣ አይደለም፣ ጥራት ችግር አለበት። ግን ክፍያ ተፈጽሞባቸዋል። ከ86 percent ኦቹ 65% ክፍያ ተፈጽሞበታል። ከዚህ ተቋራጭ አስተባባሪውም ጋር በጋራ በዚህ በቦርድ አባላት የጋራ ስናደርግ፣ የስራ ግምገማ ስናደርግ ከችግር የሚያወጣ መፍትሄም የለም። ክልሉም መፍትሄ እየሰጠን አይደለም።
እየተሰራ ያለው ፕሮጀክት በተቋራጩ የአቅም ማነስ ምክንያት የጥራት ችግር እየተነሳበት ነው የሚገኘው። የክልሉ ውሃ ቢሮ ግን ይህን የጥራት ጉዳይ ሳያረጋግጥ ክፍያ ፈጽሞበታል ተብሏል። የፕሮጀክቱ አማካሪ ፍቅረ ማርያም መኮንን።
ስራዎችንም ለማከናወን ኮንትራክተሩ በተደጋጋሚ ወደ site ይመጣ ነበረ። ግን እንደ ቀደም ለመናገር እንደሞከርኩት ኮንትራክተሩ በከፍተኛ ሁኔታ የአቅም ውስንነት ስላለበት መጥቶም ስራዎችን በአግባቡ መከናወን ስላልቻለ still ነው አሁንም ላይ ኮንትራክተሩ almost ሙሉ ለሙሉ ከ site የወጣበት ሁኔታ ነው ያለው።
የፕሮጀክቱ አሰሪ የአማራ ክልል ውሃ ቢሮ ችግሩን አውቃለሁ ይላል። ስለ ጉዳዩ የቢሮ ምክትል ኃላፊ አቶ ይመር ሀብቴን በስልክ ጠይቀናቸዋል።
ውል ማቋረጥ ለፕሮጀክቱ መጠናቀቅ።
መፍትሄ ስለማይሆን ብቻ እየለመን ነው ያለነው። ለጊዜው መለመንም መፍትሄ አይሆንም። ማጠናቀቅ መቻል አለባቸው። ለማጠናቀቅ ሰፊ እድል ከመስጠትና ታጋሽ ከመሆን አንጻር ነው ፈጥኖ ሊጠናቀቅ የሚችለውና በርካሽ ዋጋ የሚጠናቀቀው የመጀመሪያው የያዘው ኮንትራክተር ቢጨርሰው ነው። የአቅም ችግር አለባት ሴት ኮንትራክተር ነች። ያን የአቅም ችግሯን ተረድተናል። አሁንም የተወሰነ ገንዘብ ካላት ክፍያ ላይ አንስተን ከፍለን በማገዝ የምትጨርሰው ከሆነ አንድ እድል እንስጣት የሚል ይዘን የመጨረሻ ውይይት እናደርጋለን። የቀሩት በጣም ትንንሽ ስራዎች ስለሆኑ መዘግየቱ ካልሆነ በስተቀር የቀረው ስራ ግን በጣም ትንሽ ነው። በአጭር ጊዜ ውስጥ ማለቅ ይችላል።
እናም ወረዳ አስተዳደሩ ይህንን ቅሬታ ለመፍታት በጊዜያዊነትም ቢሆን 1.2 ሚሊዮን ብር በመበጀት ጄኔሬተር በመግዛት ለነዋሪዎቹ ውሃ ለማድረስ እሞክራለሁ ብሏል።